ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናችሁ። ዛሬ የማቀርብላችሁ ስለ hemorrhoid ወይንም ኪንታሮት ስለሚባለው ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ቪዲዮ ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። Hemorrhoid ወይም ኪንታሮት ምን ማለት ነው? እንዴት ሊፈጠር ይችላል? Hemorrhoid ወይም ኪንታሮት ሕክምና ከተደረገ በኋላ በብዙ ሰዎች ዘንድ ይተካል የሚል አስተሳሰብ አለ። እንዴት ሊተካ ይችላል? ይህንንና ሌሎችን ሀሳቦችን ለማሳየት እሞክራለሁኝ። ኪንታሮት በተለያየ የሰውነታችን ክፍል ሊወጣ ይችላል። ይኸውም በእጅ ላይ፣ ፊት፣ አንገት፣ ብብት፣ ክንድ፣ የብልት አካል፣ የታችኛው የሆድ ክፍል፣ የውስጠኛው ታፋ፣ በልጆች ደግሞ የእጅ ጣት ላይ እና ባልጠቀስኳቸው የሰውነት ክፍል። ለዛሬ ይዤ የቀረብኩት በሰገራ ማውጫ ላይ የሚወጣውን ኪንታሮትን ነው። Hemorrhoid ወይም ኪንታሮት ምን ማለት ነው? Hemorrhoid ወይም ኪንታሮት ማለት የደም ስሮች እብጠት ነው። እነዚህ የደም ስሮች በሰገራ ማውጫ ወይም በፊንጢጣ ወይም anus ላይ እና አይነ ምድር የሚጠራቀምበት የመጨረሻ የአንጀት ክፍል rectum አካባቢ የሚገኙ ሲሆኑ ስማቸውም left lateral anal cushion፣ right posterior anal cushion እና right anterior anal cushion ይባላሉ። የደም ስሮቹ የደም መልስ አይነት ሲሆኑ አቀማመጣቸው ልክ እንደ ሰዓት አቆጣጠር አቀማመጥ ነው። ለምሳሌ left lateral የሚባለው የደም መልስ አይነት አቀማመጡ ልክ እንደ ሰዓት አቀማመጥ ሆኖ 3 ሰዓት ላይ የተቀመጠ ሲሆን right posterior የሚባለው የደም መልስ አይነት አቀማመጡ እንደ ሰዓት አቀማመጥ 7 ሰዓት ላይ ነው። እንዲሁ ደግሞ right anterior የደም መልስ ደግሞ አቀማመጡ 11 ሰዓት ላይ ነው። እነዚህ የደም መልስ አይነቶቹ ወይንም የደም ስሮች ጥቅማቸው ሰገራ ወይም አይነ ምድር ሾልኮ እንዳይወጣ ቆንጥጦ የሚይዝ እንደ ደጋፊ ሆነው የሚሰሩ ናቸው። ስለዚህ ሰገራ ወጥቶ ከጨረሰ በኋላ መልሶ ወደ ነበረበት ይዘት እንዲመለስ ይረዳሉ። እነዚህ የደም ስሮች በሁሉም የሰው ዘር ላይ ይኖራሉ። ችግር የሚፈጥረው ግን የደም ስሮቹ ሲለጠጡና ሲያብጡ፣ አብጠው ደግሞ ሲደሙ፣ በዚህ ጊዜ የኪንታሮት በሽታ ይባላል። በተፈጥሮ አንዳንድ ሰዎች ላይ እነዚህ የደም ስሮች ወይንም የደም መልሶች ስስ ሲሆኑ፣ አንዳንዱ ሰዎች ላይ ደግሞ ጠንካራ ይሆናሉ። ሶስት አይነት ኪንታሮቶች አሉ። የመጀመሪያው የውስጥ ኪንታሮት ወይንም internal hemorrhoid፣ የውጨኛው ኪንታሮት ወይም external hemorrhoid፣ የመጨረሻው ደግሞ mixed የሁለቱ ቅልቅል ኪንታሮት የሚባለው ነው። የውስጥ ኪንታሮት ከፊንጢጣ ከፍ ብሎ በመቀመጫው ውስጥ በኩል ያሉ የደም ስሮች ሲያብጡና ሲደሙ ሲሆን ከውጨኛው ኪንታሮት የሚለዩት dentate በሚባለው ሀሳባዊ መስመር ነው። የውስጠኛው ኪንታሮት ወይም internal hemorrhoid ቀደም ብዬ ለመግለጽ እንደሞከርኩት በውስጥ በኩል የሚገኝ ሲሆን እብጠት ከሌለው ህመም አይታይበትም። እብጠቱ እየጨመረ ሲመጣ ህመም እየፈጠረና ህመሙ እየጨመረ ይሄዳል። በተጨማሪ በሰገራ ጊዜ ከሰገራ ጋር አብሮ የሚወጣ ደም ይታያል። እብጠቱ ወደ ውጪ አብጦ ሲወጣ መልኩ ቀይ ስጋ መሰል ወይም ሽፋኑ ስስ የሆነ ነው። እብጠቱ እየጨመረ በሄደ ቁጥር የምግብ መፈጨት ሂደት ላይ ችግር ሊፈጠር ይችላል። የውስጥ ኪንታሮት ወይም internal hemorrhoid በአራት ተከፍሎ ይታያል። ይኸውም በመጀመሪያ ደረጃ ምንም የሚታይ እብጠት ሳይኖር ሰገራ ከወጣ በኋላ ደም ይወጣል። በሁለተኛ ደረጃ ደግሞ እብጠት ሲኖር እብጠቱ በሰገራ ጊዜ ወይም በሳል ወይም በማስነጠስ ወይም በማናቸውም በሆድ ግፊት የሚጨምር እብጠት ሲሆን እብጠቱ ግን በራሱ ይመለሳል። በሶስተኛው ደረጃ እብጠቱ በሰገራ ጊዜ ይወጣና የሚመለሰው ግን እብጠቱን ባየው ሰው ነው ወይንም ያው ሰው በእጁ መመለስ ይችላል። በአራተኛ ደረጃ እብጠቱ መመለስ ሳይቻል ሲቀር ነው ማለት ነው። ውጨኛው ኪንታሮት ወይንም external hemorrhoid ሰገራ ማውጫው ላይ የሚገኙ የደም ስሮች ላይ የሚፈጠር ኪንታሮት ሲሆን ይህ ኪንታሮት የሚመጣው የደም ስሮች ላይ ደም ሲረጋ ነው። የረጋው ደም ደግሞ ይጠነክርና ማቃጠል፣ መለብለብ፣ በተጨማሪ ማሳከክ ያመጣል። በሶስተኛው ደረጃ mixed ወይንም የሁለቱ የውስጠኛውና የውጨኛው ኪንታሮት ሲቀላቀል ነው። ኪንታሮትን ከሚያመጡትና ከሚያባብሱት መካከል በመጀመሪያው ደረጃ የሚገለጠው የሆድ ግፊትን የሚጨምሩ ማናቸውም ነገሮች ለምሳሌ ስር የሰደደ የሆድ ድርቀት ወይንም የሰገራ ድርቀት ካለ፣ ስር የሰደደ ወደ ታች ወደ ታች ማለት ካለ፣ ሰገራ በሚወጣበት ጊዜ በተደጋጋሚ ማማጥ ካለ፣ ውፍረት፣ ረጅም ሰዓት ሽንት ቤት መቀመጥ፣ ይሄ ድርቀትን ያመጣል። በቤተሰብ ተመሳሳይ ችግር ካለ ከእናት ወይንም ከአባት ወደ ልጅ መተላለፍ ይችላል። እንዲሁ በእርግዝና ጊዜ ጽንሱ ትልቅ ከሆነ እንዲሁ በእርግዝና ጊዜ ሆርሞን ለውጥ ስለሚኖር የደም ስሮች ስለሚጫነውና እንዲለጠጡና እንዲያብጡ ያደርጋል። ይህ ደግሞ ኪንታሮት ሊያመጣ ይችላል። ሌላ ደግሞ ከባድ ዕቃ ማንሳት፣ ይህም የሆድ ግፊትን ይጨምራል። እድሜ እየጨመረ ሲሄድ የደም ስሮችን የያዘውን ጡንቻ እየላላ ስለሚሄድ የደም ስሮች ላይ የሚጓጓዘው ደም መሄድ ወደ ተገባው ቦታ መሄድ ስለማይችል እዛው ይረጋና ኪንታሮትን መፍጠር ይችላል። ሌላው ደግሞ ጉበት በሽታ ካለ፣ በቂ ውሃ አለመውሰድ ወይም አለመጠጣት፣ የደም ቧንቧ መዘጋት ካለ፣ ምክንያቱም ደም ባለበት እዛው እንዲረጋና እብጠት እንዲፈጠር ያደርጋል። ሌላው አሰር ያላቸውን ምግቦች አለመመገብ፣ በኋላ ስለ አሰር ምግቦች እገልጻለሁ። ሌላ ደግሞ ድርቀትን የሚያመጡ ምግቦችን አዘውትሮ መውሰድ፣ ለምሳሌ አይብ፣ የወተት ውጤት፣ ቀይ ስጋ፣ በዘይት የሚጠበሱ ምግቦችን ማዘውተር፣ አልኮል መውሰድ፣ ሲጋራ ማጨስ እና የመሳሰሉት። ሌላ ደግሞ የአከርካሪ አጥንት ጉዳት፣ ይሄም ኪንታሮት እንዲመጡ ከሚያባብሱት ነገሮች ውስጥ ይጠቀሳል። ብዙ ቅመማ ቅመም የበዛበትን ምግብ መውሰድ እና እነዚህ ምግቦችን ማዘውተር እና የመሳሰሉት ናቸው። ምርመራው በተለያየ መንገድ ማወቅ መለየት ይቻላል። ለምሳሌ በፊንጢጣ ላይ ኪንታሮት ካለ እንደዚሁ በማየት መለየት ይቻላል። በሌላው ደግሞ በጎን በማስተኛት ጣትን ወደ ሰገራ ማውጫ ማስገባትና የውስጥ ኪንታሮት ካለ የሚታይበት ነው። በሌላ ደግሞ anoscopy የአንጀት የመጨረሻ ሰገራ ማጠራቀሚያና ሰገራ ማውጫው ላይ በብርሃን በታገዘ የውስጥ ኪንታሮት ካለ የሚታይበት ነው። ሕክምና አለው ወይ ለሚለው አዎ አለው። ነገር ግን አብዛኛው ሰው ኪንታሮት ሲያይ የሚመርጠው የባህል ሕክምናን ነው። ይህ ደግሞ በዘመናዊ ሕክምና ብድን እንኳን ተመልሶ ይተካብኛል በሚለው የፍራቻ ሀሳብ በአብዛኛው ሰው ላይ ስለሚታይ ነው። እዚህ ላይ አንድ ማለት የምፈልገው ቀደም ብዬ ለመግለጽ እንደሞከርኩት ሶስት አይነት የደም መልስ ወይንም የደም ስሮች አሉ። እነዚህ የደም ስሮች አንዱ ካበጠ እና ያበጠው ከተሻለው በኋላ በትክክል መከታተል የሚገባውን ጥንቃቄ ባለማድረግ ሁለተኛው የደም መልስ አይነት ሊያብጥ ይችላል። እሱም በሕክምና ሲድን በተመሳሳይ ሶስተኛው የደም መልስ ወይንም የደም ስር ሊያብጥ ይችልና ኪንታሮት ሊፈጠር ይችላል። ይህን ባለመረዳት አብዛኛው ሰዎች ይተካል በሚል ወደ ዘመናዊ ሕክምና መምጣት እንደ መጀመሪያ አማራጭ አይፈልጉም። ባህላዊ ሕክምና ከጥቅሙ ይልቅ ጉዳቱ ያመዝናል። ለምሳሌ በባህላዊ ሕክምና ፊንጢጣ ላይ ተቀዶ የሚቀበር ዱቄት ወይንም የሚቀባ እብጠት ቢያስወግድም በዙሪያ ያለውን ጡንቻ፣ ነርቭ እንዲሁም ቆዳና የመሳሰሉትን ያስቆጣና ያቆስላል። ይህም ሰገራ ማውጫውን ያጠባውና ከነበረበት ችግር ሌላ ችግር ፈጥሮ ለቀዶ ጥገና ይዳርጋል። ነገር ግን ኪንታሮት አንዴ ከመጣ በኋላ ተመልሶ ሌላ እንዳይመጣ መከላከያ መንገዱን መከታተል የተመረጠ ነው። መከላከያ መንገዱ በመጀመሪያ ደረጃ ብዙ ውሃ አብዝቶ መጠጣት፣ ለረጅም ሰዓት ሽንት ቤትም ሆነ ከሽንት ቤት ውጪ መቀመጥን መቀነስ፣ አሰር ምግቦችን መውሰድ፣ ሰገራ ሲመጣ ቶሎ ቶሎ ሰገራን ማውጣት፣ በተቻለ አቅም ሰገራን ለማውጣት ማማጥን መቀነስ ናቸው። ሕክምና በቤት ውስጥ የሚደረገው የውጭ ኪንታሮት ካለ ከ10 እስከ 20 ደቂቃ በሞቀ ውሃ በቀን አንዴ መዘፍዘፍ ህመምን እንዲሁም ኪንታሮትን ይቀንሳል። ድርቀትን ለማስወገድ የአሰር ምግቦችን መመገብ በአማካኝ ከ25 እስከ 35 ግራም በቀን ውስጥ በመውሰድ ለምሳሌ ባቄላ፣ ሽምብራ፣ አተር ከነ ሽፋኑ መመገብ ወይንም መብላት። ሌላ ገብስ፣ ቆጮ፣ ምስር፣ አጃ፣ በቆሎ፣ አታክልት ደግሞ አቮካዶ፣ ማንጎ፣ ፖም እስከነ ሽፋኑ፣ ካሮት፣ ብሮኮሊ የሚባል አበባ ጎመን የሚመስል እነዚህን አሰር ያላቸው ምግቦች በመውሰድ ሰገራ ቶሎ ቶሎ እንዲወጣና ድርቀት እንዳይኖር ያደርጋል። ሰገራ ከመጣ በኋላም ደግሞ ቶሎ ለማስወጣት መሞከር፣ ይህም ድርቀት እንዳይኖር ያደርጋል። ሌላ ደግሞ ኪንታሮት ላይ የበረዶ ጥቅልን ለ10 ደቂቃ መያዝ ያበጠውን ኪንታሮት ይቀንሰዋል። እንዲሁም ህመሙ በተወሰነ መልኩ እንዲቀንስ ያደርጋል። ውሃ አብዝቶ መጠጣት ድርቀትን ይቀንሳል። በቀን አንድ ሰው ድርቀትን ለማስወገድ ወይንም ለመቀነስ ከ1.5 ሊትር እስከ 2 ሊትር ቢጠጣ የተመረጠ ነው። ህመሙ በተገለጸው የቤት ሕክምና ካልዳነ ፓራሲታሞል፣ ibuprofen፣ አስፕሪን እና የመሳሰሉት ህመምን ሊቀንሱ የሚችሉትን መድኃኒት በመውሰድ ህመምን መቀነስ ይቻላል። ሌላ ደግሞ በፊንጢጣ የሚገቡ suppository የሚባሉ መድኃኒቶች ወይንም የሚቀቡ መድኃኒቶች ይኖራሉ። እሱም bismuth subgallate የሚባል በቀን ሁለቴ ለ5 ቀን ወይም bismuth subgallate plus bismuth oxide plus Peru balsam plus zinc oxide፣ ይህም በቀን ሁለቴ ለ5 ቀን መውሰድ ይቻላል። ካልሆነ ደግሞ hydrocortisone acetate እና benzyl benzoate በቀን ሁለቴ ለ5 ቀን ወይንም lidocaine plus aluminum acetate plus zinc oxide plus hydrocortisone በቀን ሁለቴ ለ5 ቀን በሕክምና የሚሰጡ ናቸው። ይህ ካልሆነ ግን ቀዶ ጥገና ለውስጠኛ ኪንታሮት በአራተኛ ደረጃ ላይ ከሆነ አንድ ሕክምና የሚካሄድበት ነው። እንግዲህ ለዛሬ ይዤ የቀረብኩት ይህንን ይመስል ነበረ። እንደወደዳችሁት አስባለሁ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ አስተያየት በመስጫ ሳጥን ብትልኩልኝ ይደርሰኛል። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።